እባክሽን ወደ ህግም ከመሄድሽ በፊት የወንድማችንን ገመናም ለሰው አሳልፈሽ ከምትሰጪ።
ምን ማለት ነው? እንዲህ እያወራሽ ለሰው አሳልፈሽ?
አይ እሷ በጣም ብዙ ነገር ነው ያሰበችው። በጣም ሌላ ፋይል ሁላ አወጣለሁ ነው ያለችው።
ታገናኛለሽ። እኔ ቤኪ ጋር ወስዳታለሁ።
ልጅቷን ለምን ታገኛታለህ አንተ?
ቤኪ ጋር ወስዳትና እዛው ፊት ትቀበለዋለች።
ቤኪን አንቀህ እንድታመጣልኝ ነው የምፈልገው። ከሴት ጋር ምናምን life ያለው አይመስለኝም ነበረ። እወድሻለሁ አላት፣ አፈቅርሻለሁ አላት። ከዛ በኋላ የሆነ ሰዓት ላይ ለሆነ ነገር ሲቸግረው ብር አላት ማለት ነው። በጣም ብዙ ብር ነው ደግሞ 400,000 ብር ምናምን ማለት ነው።
ሰው በጠፋ ጊዜ ሰው ሆና ተገኝታ በልቤ ተርፋለች ደሞ ባይኔ ሞልታ ለምኛለሁ እውነትም ተግቼ ዛሬ እንድኖር በሷ ሰላሜን አግኝቼ።
ጓደኛዬ ስል ያራኩ ይመስለኛል።
በቃ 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 እቀናለሁ። ከዚህ በላይ አትበለው። ሂድ ጥፋ ከዚህ። የኔ ውድ የኔ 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 አለኮ እንደ ቀልድ እንዴት ነሽና? በዚህማ ቀልድ አላቅም። ሰላም ሰላም ሰላም፣ ውድ የተከበራችሁ
እና የኛ ቤተሰቦች እንዴት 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 አላችሁልን?
እንዴት ናችሁ? ግን ይቅር ይበለኝ እንጂ እኔ ይሄን ልጅ በቪዲዮ አብሬው ስመጣ ማለት ነው ሳየው በጣም ነው የምፈራው። ለምን ብትሉኝ ማለት ነው አዎ አዎ፣ በቃ ለምን ብትለኝ
እኔን? ቤተሰብ አልተኖረም።
አዎ ለምን ብትለኝ በጣም ብዙ የሚያስፈራኝ ነገር አለ።
ለምሳሌ?
እኔን። እሺ እውነት ሁሉም ያልፋል። By the way
በእኛ ሰፈር ነው ምንም የሚያልፍ ነገር
የለም። Thank you by the way መውሰድ ይቻላል።
እሺ በደራለሁ በቃ በቅርቡ ማስተከል ስለማይቀር ያስፈልገኛል።
ይሁንልህ። ውድና የተከበራችሁ ቤተሰቦቻችን ዛሬ እንግዲህ በቤኪ ቤት ብቅ ብለናል ማለት ነው። ይሄ ልጅ በጣም አስቸግሮናል። ብዙ ጊዜ በቪዲዮ አልመጣ ብሏል። በራሱ ቤት ምከሩት፣ እስኪ ምከሩት። ብዙዎቻችሁ ማለት ነው እስኪ በራስ ቤት ና እያላችሁት ነው። እሱ ግን አልሰማ ብሏል። ዛሬ እንግዲህ በግድ ጎትቼ ይዤ መጥቻለሁ። እንደዚህ ማለት ነው እንዲህ።
እሺ መጥቻለሁ። ይኸው ቤተሰቦች።
አዎ እሱም ደግሞ ደህና ታዛዥ ነው፣ ምንም አይልም።
አዎ እኔ አስቸጋሪ ሰው አይደለሁም። እኔ ታዛዥ ነኝ አይባልም። ለካ እኔ እንዲህ ነኝ አይባልም።
አዎ የኔ ምስኪን በጣም ታዛዥ ልጅ ነው እና ማለት ነው። ግን እስከ ዛሬ ድረስ ቤትህ ላይ ባለመምጣት ምን ተሰማ?
እውነት በጣም እንትን ነው ወና ሆኖ ጠበቀኝ። ሸረሪት ምናምን አድርቶ ነበር።
አዎ እሱ እኮ ነው ይሻግታል ግድግዳው ምናምን።
አዎ አዎ ሸረሪት አቧራ ነበረው።
አንተ እንደዚህ
እሱን አራግፈን ምናምን ነው የገባነው።
አዎ አራገፍን፣ ተራገፈ እኮ በቃ።
እያስነጠሰች ነበር አፍንጫዋ በር።
አዎ ስናጸዳው ምናምን።
አዎ እና ቤተሰቦች ያው እኔ ነግሬያችኋለሁ ብዙ ጊዜ እኔ የማልመጣው እንትን ነው እኮ በጣም busy ስለሆንኩኝ ነው። ብዙ ማስተዳደራቸው ድርጅቶች እና ብዙ በስሬ የሚንቀሳቀሱ ሰዎች አሉ እና ሙሉ ትኩረቴ እነሱ ጋር ስለሆነ ነው፣ ስላልተመቸኝ ነው። ለዛ ነው እጅግ በጣም ይቅርታ ብዬ ባብራራ ደስ ይለኝ ነበር።
ብለህ ብሰክስ እንጂ ብሰክስ በሚለው ይስተካከልልኝ
ብዬ ብሰክስ ደስ ይለኝ ነበረ፣ ግን ምንም አይደለም። ጥጋብ ነው ቤተሰቦች።
አዎ አይ በጣም ጠግበሃል። ይሄ ጥጋብህ ደግሞ አንድ ቀን ይበርድልሃል እና ስነ ስርዓትን ያዝ ልልህ ነው በዚሁ አጋጣሚ። ሲቀጥል ደግሞ ዛሬ ብቅ ያልነው ማለት ነው አንድ ተንኮል አስበን ነው። ያው የኔና የቤኪን ተንኮል ታውቃላችሁ። ቤኪ ቤኪ ነው፣ ሃይሚ ሃይሚ ነች። ሲደራጅ ደግሞ
ቤተሰቦች በጣም ከባድ ነገር ሆኗል። እውነት ያሳዝናል። እኔ እንደዚህ አይነት ሰው ነኝ ብዬ አላስብም ነበር።
እኔ ራሱ እንደዚህ አስቤ አላውቅም። እንደዚህ አይነት ሰው
እኔን አዎ እውነት እኔ ራሱ በቃ እኔ ዛሬ ነው የተሰማኝ። እውነት በቃ ዛሬ ነው
እኔ ራሱ እንደዚህ አይነት ሰው መሆኔ ዛሬ ነው የታወቀኝ። ዛሬ እሱንም ከቤኪ ጋር እዚህ ጋር ስቆም ማለት ነው።
ወይኔ ስሜ በደህና ነገር አይጠራም። ኧረ ተው።
አይ እኔ እናንተ by the way የሆነ የሆነ ሰዓት የሚያገናኘን የሆነ ነገር አለ። እሱም ደግሞ ያው prank ቪዲዮ ነው ዛሬ የመጣ ነው። እንግዲህ ለምንድን ነው እስኪ ንገራቸው።
ምንም አይደለም ቤተሰቦች፣ ለተንኮል ነው።
ለተንኮል ነው።
ተንኮል ያው ሰሞኑን አይታችኋል አንዳንድ ነገር ትንሽ አንዳንድ ሰዎች በጣም ጸባይ ገዝተዋል።
አዎ በጣም ጸባይ ገዙ።
አዎ በጣም ጸባይ ገዝተዋል። እና ቤተሰቦች ይሄ ነገር እንዴት ነው? ይሄ እንደ ሀገርም እንደ አህጉርም እንደ ዓለምም ሊያሳስበን እንደ ግለሰብ በጣም አሳስቦናል።
እስከ መቼ ድረስ ነው? እንደ ግለሰብም አዎ በጣም።
አሁን እንደ ሀገር ሊያሳስበን የሚገባ ጉዳይ ስለሆነ ቤተሰብ በቫር ልናየው ነው። በደንብ በማይክሮስኮፕ ጠጋ ብለን ልናየው ልንመለከተው መጥተናል። ያው እንግዲህ ቅመሟ እስኪ
ላብራራላቸው ግን በአንተ ያምር ነበረ።
አይ አይ።
እሺ ካልክ ምን አረጋለሁ? ቤተሰብ ዛሬ የመጣ ነው ለ prank ነው። ያው prank የሚደረገውን ሰው በኋላ ነግራችኋለሁ፣ ግን መጀመሪያ የ prank ኡን ሀሳብ ልንገራችሁ አይደል?
ልንገራቸው።
አዎ አዎ፣ አይሻልም?
ይሻላል።
አዎ ሆዳቸው ኧረ ሆዳቸው ይባባል፣ ይጨነቃሉ።
ከሚጨነቁ አይመጡም።
አዎ
አያዋጣም። እናንተን ማስጨነቅ በጣም
እኛ ደግሞ እናንተ ስትጨነቁ ደስ አይለንም፣ አንወድም እና ቤተሰብ ዛሬ ብሩኬን ወይኔ ምንም ማድረግ አልችልም፣ አምልጦኛል።
አንወድም አንወድም። ችግር የለውም በቃ ያው እንግዲህ ቤተሰቦች ወቁት ጋሽ ብሩክ የዓለማየሁ ልጅ እንዲሁም አቶ አይሞላልህ እጅግ በጣም አስቸግረው ነበረ። ማን በጣም ጸባይ ገዝተውብናል በጣም እና እንደ ሀገር አሳስቦን እንደ ግለሰብም አሳስቦን ይሄ ነገር እንዴት ነው ስላት ሃይሚን አዎ እኔም አሳስቦኛል፣ እንዴት ነው ነገሩ ጸጥ ጸጥ ብሎኛል አለች። አይ እንደዚህ ከሆነ በቃ የሆነ ነገር ስላት እሺ አለች። እንግዲህ እሷ እሺ ባትለኝ ኖሮ ይሄንን ነገር ቤተሰብ አናደርገውም ነበርና ጥፋቱ የእሷ ነው ያደረገው።
እሺ ስላልኩ ወይኔ ሰው ግን በጣም ክፉ ነው። እኔ እሺ በማለቴ የቱ ጋ ነው ስተቴ? እሺ በማለቴ እኮ thank you የኔ ውድ እህት ነው የሚባለው፣ ግን ሰው
እሱን እኮ እልሻለሁ፣ እልሻለሁ እኮ እሱ እልሻለሁ።
ሰው አያመሰግንም። እሺ በኋላ ነው እሺ አይ እኔ አልፈልግም።
እህት አይመሰገንም።
ኧረ እኔ ምስጋና አልፈልግም። እኔ ምስጋና አልፈልግም። ለማንኛውም ማለት ነው ውዶችዬ ዛሬ የመጣ ነው ብሩኬን prank ለማድረግ ነው። Prank የምናደርገው ደግሞ ይሄ ብር ዘርፏል ከአንድ chick ከ chick ኡ X ነው የሚባለው፣ ከ X ኡ ነው ከ Y ኡ ነው የሚባለው።
አስቤው አይደለም፣ ፈልጌው አይደለም። Z ም በይው ችግር የለም።
አይ ከ X ኡ ግን ለወንድ መሰለ X የሚባለው ይሁን። ለማንኛውም X ኡ ይሁን ለሁለቱም ይሆናል። ብቻ ብር አጭበርብሮ ከድቷታል እና ልጅቷ ደግሞ እኔ አውርታኝ በጣም shame ስለያዘኝ ሴት ስለሆንኩኝ እንደ ሴት ስለሚያሳስበኝ መጥቻለሁ።
ፈልጌው አይደለም።
አዎ እና ፖሊስ ከሚወስድ እስር ቤት ከምትገባ ብሩን ከምትመልስ ስለው ፖሊስ ቢወስደኝ አለ። እንደዛ ከሆነማ ፖሊስ ከወሰደ ገመናህን አደባባይ አውጥተህ ተናግረህ ብትሄድ ይሻላል ብዬ እኔ ደግሞ ዛሬ በእናንተ ፊት ይዤው መጥቻለሁ ማለት ነው። ስለዚህ ምን አለ መሰላችሁ ዛሬ ብሩኬን ቤኪ ብር ከሴት ዘርፏል ብለን prank ልናረገው ነው። እና ካልመለሰ ልታሳስረው ነው። ቤኪ ደግሞ አልመልስም የለኝም ብሏል ብለን prank ልናረገው ነው።
አዎ ያው ብሩኬን በደንብ ታውቁታላችሁ ቤተሰቦች፣ ምን አይነት ስብዕና ምን አይነት ማንነት እንዳለው ታውቃላችሁና የት ድረስ ይሄዳል ይሄ ነገር በጓደኛውስ ይቀጥላሉ የሚለውን ነገር በደንብ እናየዋለን። ወስዶ ለፖሊስ ይሰጠኛል
ወይስ ደግሞ ብር ያበድረኛል?
አዎ
ግን ብድር ፈልጋ አይደለም። በዚህ አጋጣሚ
ቆይ ቆይ እሱ በኋላ እኮ ነው ከካሜራ ጀርባ
እኔ ሆዴ ቲማቲም ነው።
አንቺ ቲማቲም ቆርጠሽ ቢው አንቺ ቲማቲም ቆርጠሽ ቢው አታሳፍሪ፣ አታጋልጪ።
እሺ እኔ ሆዴ ቲማቲም ነው። ምን ላድርግ? በቃ ፍርጥ ነው ነገሩ።
በቃ እንበለዋለን በኋላ። ቲማቲምን የመሰለ ነገር ይዘሽ እንዴት እና ቤተሰቦች እንዴት ያደርጋል ምን ያደርጋል የሚለውን ነገር ቤተሰቦች
እሺ። እንደሚደርስልህ ተስፋ አደርጋለሁ።
እኔ ደግሞ እንግዲህ ያው ራሴን ፖሊስ ጣቢያ በር ላይ እንደማገኘው ተስፋ አደርጋለሁ። ቶሎ ካልነገር ነው ደውሎላ ሊጠራብኝ ይችላል። ብቻ ግን ቤተሰቦች እናየዋለን። እኔ እዚህ ያለው
ያው እሱ አንተ አትኖርም፣ ግን እሱ ለሴት ልጅ ያለውን ነገር ታውቃለህ።
አዎ
ከእናቱ ጀምሮ ለሴት ልጅ በጣም ክብር አለው እና maybe ከሴት ልጅ እንዴት ብር ትወስዳለህ ብሎ ካስቀየመህ ወይ ከተሳደበም የሆነ ነገርም አላቅም፣ ግን እሱ አይኖርም። ሄጄ ብቻ ገለዋለሁ እንዳይለኝ እፈራለሁኝ። አይ በቃ ችግር የለውም ብሯን እንመልስላታለን ተባብረን የሚል ከሆነም እስኪ ብቻ የብሩኬ ማንነት እስኪ በዚሁ ይፈተሻል፣
በደንብ እናየዋለን። በነገራችን ላይ
እንግዲህ ጓደኛ ለመቼ ነው?
ለመቼ ነው?
ወንድም ለመቼ ነው?
የኔ ኩራት፣ የኔ ተገን፣ እንደምወድህ ታውቃለህ አይደል?
አዎ፣ የኔ መከታ አዎ። በኋላ በኋላ ያየዋል።
መደለሌ ነው ቀድሜ በኋላ ታየዋለህ መቼ በኋላ
ይሄ ቪዲዮ ከተጫነ በኋላ ያየዋል።
ከተጫነ በኋላ በቃ እንግዲህ የኔ አባት፣ የኔ ሰው አክባሪ፣ የኔ ውድ ጓደኛዬ ስል ያራኩ ይመስለኛል።
አዎ። በቃ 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 እቀናለሁ። ከዚህ በላይ አትበለው። ሂድ ጥፋ ከዚህ። የኔ ውድ የኔ አለኮ እንደ ቀልድ እንዴት ነሽና፣ በዚህማ ቀልድ አላቅም። ለማንኛውም ያው እንግዲህ ቤኪ ሄዷል። ብሩኬ ሲመጣ እኔ ነኝ የማስጨንቀው።
ይሄ ሀሳብ ያመጣ ነው እኔና ቤኪ ነን። ግን ቤኪ ሲነግረኝ ሀሳቡን አምጥቶ ከዛ በኋላ እኔ እምቢ ማለት አልቻልኩኝም። ያው ታውቃላችሁ ለ prank ያለኝን ፍቅር፣ ቤኪንም ደግሞ ታውቁታላችሁ። ስለዚህ ሁለታችን አንድ ላይ ተደማምረን ብሩኬን ዛሬ ልናጨልለው ነው ማለት ነው። እንግዲህ ፈጣሪ ሆነው ብቻ እስኪ ብሩኬ እስኪመጣ ድረስ እንጠብቀው። ብሩኬ ከመጣ በኋላ በደንብ እናስጨንቀዋለን። በነገራችን ላይ ነግሬዋለሁ እንደምፈልገው፣ ቤኪ ሳይሆን እኔ እንደምፈልገው ነው የነገርኩትኝ። ስለዚህ ሲመጣ በደንብ አስጨንቀዋለሁ። ብቻ አብራችሁ ይሁኑ ቤተሰብ።
አበሳ ጨዋታ ትችልበታለች ይቺ ልጅ በፍቅር ልቤን ወስዳዋለች። ሁሉም ሰው የኔታ እድሉ ቢገጥመው አመሏ ይመች እሷ ላይ ይልም ሰው ደስ ይላል ጨዋታዋ ልዩ ቁም ነገር ስትችል ብታዩ ሁሉም ሰው በሩቅ ይፈርዳታል። መች ቀርበው እንደኔ አይተዋታል።
መጥቷል ቤተሰብ። ያው እንግዲህ ካሜራ አልደበቅኩኝም። ያው ምንም ማድረግ አልችልም። ቤተሰብ ማወቅ ስላለበት ነው ብዬ ነው ማስጨንቀው።
ሰው ባየብኝ ቁጥር ምክንያት ታውቃለህ፣ ፊቴን እያቀላው አዝኜ ቤቴ እገባለሁ። ለሆነልኝ ሳልሆን ለሱ እንደዚህ ማበቴ ሌላ የሚያስጠላኝ የኔስ በደህና ነው እንዴ? ያዩት ሲከፉት ይብቃኝ ብዬ እንዳርቀው ይጥላኝ ውደደኝ እስኪ እንዴት እስኪ እንዴት ልወቀው።
እንዴት ነሽ?
አለሁልህ። ምን ሆነክ ነው?
አቧራ ገባብኝ መሰለኝ አመመኝ።
አይዞህ አይዞህ አይዞህ።
እንዴት ነሽ?
ደህና ነኝ። ሰላም በር ቤተሰብ።
Okay። ሰላም ሰላም ቤተሰቦች እንዴት ናችሁ? ነው ያለው። ፈጣሪ ይመስገን።
እስኪ
እስኪ እንትን በይ።
አልደርስብህማ።
ተይው በቃ።
እንደ ግለሰብ ያሳስባል ያንተና የኔ ነገር።
ደህና ነሽ?
አለሁልህ። እንዴት ነህ?
ነሽ?
ደህና ነኝ።
አለሁ እናቴ። እንኳን ደስ አለሽ። እሺ
አመሰግናለሁ።
ቤተሰቦች ግን አይታችኋል፣ shame አስይዞኝ ምናምን ነበር አሳቆኝ። እግዚአብሔር
ምንም shame አልያዘ ደግሞ ይቅለሰለሳል።
ነገረኛ ምንድን ነው?
ይቅርታ በለኝ።
የምሬን እኮ ነው። እኔ እሺ ይቅርታ።
መታኝ እኮ። አየካ እኔን ስለመታኝ ነው።
አይንሽ የታመምኩት።
አይ አይ
ወሬ ላጠፋብኝ።
አዎ በቃ ብቻ ግን ለማንኛውም ማለት ነው ጸባይኛ።
እኔ ማርያምን ጸባይኛ። እኔ አሁን እንዴት እኔ ግን ልክ ነበርኳ ትላለች።
አዎ ልክ
ነሽ። ጸባይኛ ስትሆኚ ጸባይ ራሱ ማለት የአንድ ሰው ጸባይ ራሱ ነገራቶችን ያስተካክላል። ገባሻ? እና ሰላም ሆነ።
አይ አንተ ልክ ነህ።
እኔ ጸጥ ብዬ እሺ ስለው ጋሽዬ ራሱ shame ያዘው።
አዎ
ከዛ ጋሽዬ ራሱ ፈቀደላት።
አይ ግን መጀመሪያም ከልቡ እንዳልሆነ ተረዳውኝ በኋላ ላይ። እንጃ
ከልቡ ሳይሆን
ምክንያቱም በአንዴ ፈቀደልህ። አይ ይወድሃል ነው ግን ሁሌ ነበር የሚነግረኝ።
Yes ቤተሰቦች ወይኔ እኔ እውነት
እስኪ እፍ በልልህ ቆይ አንዴ።
እፍ ብለሽው ምን አይተሽ ነው እፍ የምትይው? ምንም የለም መሰለኝ።
ይተውሃል፣ ጌታን ይተውሃል፣ ጌታን ጌታን ይተውሃል።
አልፈልግም። ማርያም ተይው። ምን ይጸድሳል ወይስ ይቅር?
ኧረ አዎ አሁንም እንትን እያለክ ነው
ይቅር። አሁን ይሻላል። እሺ
እኮ ና እንዴ ደግሞ ክርስቶስን የምሬን ነው።
ተይው በቃ ማርያም ተይው፣ ይለቀኛል።
አሪፍ ነው።
ተይው እራሱ ስተኛ ይለቀኛል።
እሺ
ስታጠብ ወይ ስተኛ ይለቀኛል።
እሺ እናማ
እና ጸባይ ነው። እሺ ያስባለልሽ።
አዎ ብቻ ግን ደስ ብሎኛል። ያም ሆነ በጣም ደስ ብሎኛል።
አዲስ አበባ ልትሄጂ ነው?
አዎ።
ወይኔ ኧረ ትቀር ብለው ጥሩ ነበር እንዴ።
ካንተ ጋር ያው ያው ልቃጠል ካንተ ጋር
አሮጊት
ካንተና ከኔ ማን ነው አሮጊት? ውይ ለወንድ አሮጊት አይባልም፣ ሼባ ነው ለካ የሚባለው። ብቻ ግን ማለት ነው ስማኝ፣ አይደለም ስማኝ፣ አሁን ዛሬ የጠራሁህ ለትልቁም ነገር ነው። የምር እንደዚህ ደብሮኛል እኔ።
ለምን ስለ ተፈቀደልሽ? ምን የሚያስደብር
ኧረ አይደለም አንተ እኔ ከኛ መሀል ስላለ አንድ ጓደኛችን ማለት ነው የማይጠበቅ ነገር ነው የሰማሁት። የምር እንደዚህ ያደርጋል ብዬ አልጠበቅኩኝም።
ምንድን ነው? ወይኔ ወሬ ወሬ ልስማ ማን ነው?
ይሄ ወሬኛ ለወሬ እኮ አይደለም፣ ወሬ ልስማ ይላል እንዴ? Serious ነገር ነው ብሩኬ።
እሺ
እኔ በጣም ስሜታዊ ሆኛለሁ፣ ተናድጃለሁ። ዛሬ የመጣሁት ለዛ ነው።
ምን ሆነሽ ነው?
እና ሁላ
ማን ነው ሲጀመር? ምንድን ነው መጥፎ ነገር የሰማሽው?
ብር ከሴት ወስዶ የጠፋ ጓደኛ አለን አንድ።
የጠፋ ማለት የጠፋ ጓደኛ አለን እኛ
ማለት አልመልስም ያለ የካደ ሰው አለ። ምን ማለት ነው? በጣም ነው የሚደብረው እንደዚህ።
የምርሽን ነው?
የምር እኔ ከኛ መሀል እንደዚህ ያደርጋሉ ብዬ አላሰብኩም። ለዛውም ደግሞ ያው ቤኪን በጣም ነው የምትወደው።
አዎ ቤኪ ነው።
በጣም አዎ አዎ ቤኪ ነው።
ይዞ የጠፋው። እርግጠኛ ነሽ
እንዴ? እርግጠኛ ባልሆን ካሜራ ይዤ መጥቼ አወራሃለሁ እንዴ? በጣም ነው የሚደብረው።
ካሜራው ምን አስፈለገ? ያሚ በውስጥ እኮ ጨርሰን እናስመልሳለን።
አንተ በጣም ሁሉም ሰው ተሰምቷል
እና እኔ እንዴት አልሰማሁም
እንዴ? እንዴት አልሰማሁም ማለት ምን ማለት ነው?
እኔ እንዴት አልሰማሁም ነው? ሁሉም ሰው ከሰማ እኔ እንዴት አልሰማሁም?
ምን አውቂ
ከማን ነው ምንድነው?
ይኸውልህ እወድሻለሁ ምናምን ነገር ብሏታል ልጅቷን ቤኪ ማለት ነው።
ቤኪ
እኔ እሱ እንደዚህ ከሴት ጋር ምናምን life ያለው አይመስለኝም ነበረ። እወድሻለሁ አላት፣ አፈቅርሻለሁ አላት። ከዛ በኋላ የሆነ ሰዓት ላይ ለሆነ ነገር ሲቸግረው ብር አላት ማለት ነው። በጣም ብዙ ብር ነው ደግሞ 400,000 ብር ምናምን ማለት ነው።
በረከት።
አዎ በረከት።
ኧረ ኢሜ አያረግም።
አንተ ምን ሆነክ ነው?
እኔ እንጃ። እሷ ልጅቷ ማናት?
አያረግም ብለህ ጭራሽ
አይ እሷ ናት የነገረችሽ?
አዎ ደውላ ነው የነገረችኝ እሷ። እና ሁላ በጣም ተንኮል አስባለች። ብሩን የማይመልስልኝ ከሆነ በቃ እኔ አንቺንም ብሩክንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በብዛት ደግሞ የማየው ከእናንተ ጋር ነው፣ ቪዲዮ የሚቀርጻችሁ እሱ ነው ምናምን እና ብሬን ይመልሳል አለችኝ። ብሬን የማይመልስ ከሆነ ወደ ህግ ሄዳለሁ ብላለች።
እርግጠኛ ነሽ? ልጅቷን አንቺ ኧረ ጉዴ!
እኔ ልጅቷን ሁላ ደውላ ይኸውልህ፣ ስደውልለት አያነሳም ጭራሽ ሌባ አይደብረውም እንዴ? ጭራሽ ደግሞ መስረቁ ሳያንስ ይሄ እኮ ከስርቆት አይተናነስም።
አይ ልጅቷን እኛ ማለት እርግጠኛ ነሽ በሷ አንቺ?
መጀመሪያ ደውላ አወራችኝ። እኔ ስለሱ እንደዚህ እንድታወሪ አልፈቅድልሽም ምናምን ብዬ ጮኩባት። ከዛ ዘጋውባት። ድጋሚ እባክሽን ምናምን ብላ ለምናኝ፣ በቃ በምትወጁ ምናምን ይሁንብሽ ምናምን ብላ ለምናኝ፣ ሴት ከሆንሽ ተረጂ ምናምን ብላ ደውላልኝ። ከዛ መጨረሻ ላይ በቃ አመንኳት ማለት ነው። ከንግግሯ ምናምን በጣም ታሳዝናለች። ከዛ እሺ ላግኝሽና ላውራሽ አልኳትኝ። አገኘዋት። ያገኘዋት ራሱ ትናንት ማታ ነው።
እዚህ ሀገር ናት?
አዎ እዚህ ሀገር ነች። አሁን እዚህ ሀገር ነች ያለችው። መጀመሪያ እዚህ አልነበረችም። እና እንደዚህ በጊዜ ሂደት ምናምን ይገናኙ ነበር ከልጅቷ ጋር ማለት ነው።
በረከት ከሴት ብር ወሰደ።
እኔም ራሱ እሱ ነው የገረመኝ። በጣም ነው የሚደብረው።
እውነት ሆኖ ከተገኘ ይመልሳታል። የታባቱ ሄዳል
እኮ አሁን ስልክ ሲያነሳ ነበር። አሁን እኮ ይሄ ልጅ ወደ ህግ ገብቶ እኛ ህግ ይዞት ምናምን ከምንዋረድ መቼም ውርደት ነው ለኛ። ከዚህ በላይ ውርደት የለም። በጣም ነው የሚደብረው እኮ እንዴ። ጭራሽ እኮ ደወልኩለት። ይኸውልህ ስማኝማ፣ ደወልኩለት አያነሳም፣ text ጻፍኩለት አይመልስም። እንዴ ይሄ እኮ ትልቅ ንቀት ነው።
አይ ተይው፣ ለኔ ተይው፣ እሱ
ለኔ ተይው። የት ታገኘዋለህ አሁን?
አይ ተይው፣ እኔ የማገኝበት አገኘዋለሁ እኮ እና አወራውና እውነት ሆኖ ከሆነ እኔ አለቀውም። እውነት ሆኖ ከሆነ አስመልሰዋለሁ።
በጣም ነው የሚደብረው የምር።
ችግር የለም። ልጅቷንም ታገናኘኝና እዛው በ face to face ይዣት ሄጄ ከራሱ ጋር ሄዳ ታወራለች።
እና ልጅቷ ራሱ ማለት ይሄን ቪዲዮ ልታዩ ትችያለሽ እና እባክሽን ወደ ህግም ከመሄድሽ በፊት የወንድማችንን ገመናም ለሰው አሳልፈሽ ከምትሰጪ።
ምን ማለት ነው? እንዲህ እያወራሽ ለሰው አሳልፈሽ?
አይ እሷ በጣም ብዙ ነገር ነው ያሰበችው። በጣም ሌላ ፋይል ሁላ አወጣለሁ ነው ያለችው። እንዴ ስለ ብሩ ችግር የለውም እኮ ግን ሌላ ፋይል ሁላ አወጣለሁ ነው ያለችው።
ኧረ ተይው፣ አወራውና እንተያያለን ከሱ ጋር። ወስዶም ከሆነ ወዶ ነው ለግዱ ነው ይመልሰው።
በጣም ነው የሚገርመው። ግን እንደዚህ እንዴት ነው ማልጨነቀው? ሴት ልጅ እኮ ናት። እኔ ለሴት ልጅ እኮ መጨነቅ ግዴታዬ ነው እንዴ።
እኮ ሴት ናት እኮ በቃ የሚስተካከል ነገር ነው እኮ።
እኔ አሁን ለምሳሌ እህቴ ላይ ቢሆንስ ወንድሜ ላይ ቢሆንስ
አንቺስ ላይ ቢሆንስ ይሄ ነገር
እኮ እኔ ላይ ቢሆንስ ብዬ አሰብኩኝ
እኮ። አይ ቤኪ እንዴት አስቦት እንዳደረገው ነው ያልገባኝ። እኔ በደንብ ነው የማውቀው።
በጣም ነው የሚደብረው። መጀመሪያ እኮ እኔ ልጅቷን አላመንኳትም፣ ግን በቃ ስልክ ሳያነሳልኝ text ሳይመልስልኝ ሲቀር ነው በቃ ይገባኝ እንደሰረቀ ማለት ነው። ይሄ ከስርቆት አይተናነስም። ሰው ኪስ ውስጥ ገብቶ እንዴ።
ትናንትና እኮ አብረን ነበርን።
እኔ ምን አቅለታለሁ? እኔ
መች ነው አንቺ ሁሉ ነገር የሰማሽው? ዛሬ ነው?
ይኸውልህ የሰማሁት ከትናንት ወዲያ ነው። በስልክ ከትናንት ወዲያ ጀምራ አላመንኳትም ልጅቷን።
ሰምተሽ እንዴት አልነገርሽኝም?
እኔ ስለ ቤኪ ባንዴ እንዴት አምናለሁ?
ተባልኩ እንኳን አትይኝም። ዝም
እኔ እንዴት ልመናት? ማታ ካወራኋት በኋላ ነው በስነ ስርዓት በአካል አግኝቼ ካወራኋት በኋላ ነው ያረጋገጥኩት። እንዴ በጣም ነው የሚደብረው።
እሺ እዚህ ናታ ልጅቷ፣ እዚህ ሀገር ናታ።
አዎ።
ታገናኛለሽ። እኔ ቤኪ ጋር ወስዳታለሁ።
ልጅቷን ለምን ታገኛታለህ አንተ?
ቤኪ ጋር ወስዳትና እዛው ፊት ትቀበለዋለች።
ቤኪን አንቀህ እንድታመጣልኝ ነው የምፈልገው።
እራሷንም ወስጄ እሱ እኮ ችግር የለም፣ ቤኪ የትም አይሄድም።
እኔ ቤኪ በጣም ነው ያናደደኝ። ባገኘው ራሱ ገለዋለሁ።
ለኔ ተይው በቃ ይሄን አታምኚብኝም በኔ?
ለኔ ተይው ኧረ አንተ በእናትህ ዝም በል።
አትተማመኝም በኔ?
እኔ ለሴት ልጅ ጠበቃ እንደሆንክ ነበር የማውቀው። ለሴት ልጅ
እኮ እኔ ምን አልኩኝ? ለኔ ተይው ቤኪን በቃ አልኩ እኮ። አንቺ እኮ ራስሽን አታስጨንቂ ነው የምልሽ።
ለኔ ተይው ትለኛለህ እንዴ? እኔም እኮ ተናድጃለሁ እኮ።
እሺ በቃ እሺ፣ አብረን እንሄዳለን። ምንድን ነው የምትለኝ?
እኔ እንደውም እንዲታሰር ፈልጋለሁ።
ቅድሚያ እስቲ አልመልስም ይበል። ሲጀመር እንደዛ እንዴት እንዳረገ ራሱ
ባይመልስ ራሱ ቢመልስ ራሱ ማለት ነው ይሄ ለወሰደበት ቅጣት እንዲሆነው 2 ወር 3 ወር መታሰር አለበት ይሄ ልጅ። ያለዛ ቀጣይም ከሌላ ሰው ይሰርቃል። እኔ እንዲታሰር ፈልጋለሁ።
ከሆነማ እኔ አሁን በቤኪ ወስዶ እንደዚህ ያረጋኝ
በቃ እንዲታሰር ፈልጋለሁ። እኔ እንደዚህ ቀልድ አላውቅም። ይቀልዳል እንዴ እሱ? አሰማኝም እንዴ?
እየሰማሁሽ እኮ አይሚ፣ ግራ ገብቶኝ እኮ
እኮ እንዲታሰር ፈልጋለሁ። ምንድነው የምታስበው?
እንዴ ላስብ እስቲ፣ ግራ እኮ ነው እኮ፣ ዱብዳ ነው የጣልሽብኝ።
የምንም ዱብዳ የለም፣ የምንም ዱብዳ የለም። የሰረቀውን ነው መጥቼ ሌብነቱን ነው ያጋለጥኩልህ። ይሄ ጉደኛ
ይመልሳል፣ ወዶ ነው የሚመልሰው።
ይመልሳታል። እሱማ
ጭራሽ ከሴት ልጅም ሄዶ ወስዶ challenge ይኖርባታል።
እኔ ግን ብሩ ስማኝ፣ ብሩን
ያንን ብር እንዴት ነው ምንድን ነው የምትሰራው? እስቲ ልጅቷ
አንተ በጣም ብዙ ዋጋ ከፍላ ነው የምትሰራው ልጅቷ።
እና እንደዛ
የቀን ስራ ትሰራለች። በጣም ብዙ የተለያየ ስራ ነው የምትሰራው።
የቀን ስራ እየሰራች ነው 400,000 ብር ያገኘችው።
ያጠራቀመችው እኮ ነው። እድሜ ልኳን ሰርታ የሰበሰበችው እኮ ነው እንዴ። ብዙ ስራዎችን ነው የምትሰራው። የተለያየ ስራ አላት ልጅቷ። እንደዚህ ለፍታ ሰርታ እሱ ማን ስለሆነ ነው የሰው ላብ የሚበላው? ስለዚህ ብሩን ቢመልስ ራሱ ይታሰራታል።
አይ ተይው በቃ
ተይው። ምን ማለት ነው ተይው?
ተይው፣ እኔ አይነት ምን አጥፍቼ እቀበለዋለሁ። ተይው ችግር የለም።
እንደዚህ ብቻ ነው እንዴ የምትለኝ?
እና ምን ልበለው ሀይሚ?
እንዴ እኔ እንድትሰድበው ፈልጋለሁ።
መመለሱ አይቀርም እኮ አሁን ክፉ ከመነጋገር ብሩን እናስመልስላት ልጅቷ፣ እሱ አይሻልም? እሱን ስለሰደብ ነው እሷም ትጠቀማለች።
በጣም ነው ያናደደኝ።
መቀጣት ያለበትን ይቀጣል። እሱ የሚያስቀጣው እኮ አመጣዋለሁ።
እኮ ሂድ ፈልገህ አምጦ ካለበት
ችግር የለም። እኔ ያገኘዋለሁ፣ እደውልለታለሁ።
በጣም ነው እኮ የሚደብረው። አይደብርም? ይደብራል። የምር ይደብራል።
እና እንዴት አስቦት ነው
ቤተሰብ አንዳንድ ሰዎች ያወቃችሁ ሰዎች አላችሁ፣ ይሄን ነገር ማለት ከኔ በፊት ቀድማችሁ የሰማችሁ ሰዎች አላችሁ እና እንዳይደብራችሁ እኛ የልጅቷን ብር ከየትም ብለን እናስመልስላታለን። ከየትም ብለን ማለት ነው።
አረ አትጨነቂ፣ ለሱ ለብሩ አታስቢ።
ብርሽን ብቻ ሳይሆን ማለት ነው እጥፍ ነው እንደውም እናስከፍልልሽ እንዴ። እኔ ከቤኪ እንደዚህ
ስራ ሰርታ አጠራቅማ ከአመጣች ልጅ ነው እንደዚህ አይነት በሚወስደው።
አዎ ደግሞ እኮ ማሬ ፍቅሬ ውዴ እያለ ማለት ነው። አይደብረውም እንዴ?
የምጠላው ነገር እንደዚህ አይነት ነገር ነው። በፍቅር ሰበብ ኧረ
ይደብራል በጣም።
በቃ ችግር የለም። አሁን እኔ እንሂድ። አይ እኔ ቤኪ ጋር ልሂድ፣ እኔ እንሂድ በቃ።
የት ነው የምንሄደው? እኔ እዚህቹ ነው የምጠብቅህ። ይዘው ትመጣለህ። እዚህቹ ነው የምጠብቅህ።
እኔ ብሩኬ
የልጅቷ ብር ሳይመለስ የትም አልሄድም። ቃል ገብቼ ነው የመጣሁት ዛሬ። የት ነው? ምንድን ነው?
ልደውል እስኪ።
ስልኩ አይሰራም።
ልደውል። ቆይ ልደውል።
አይሰራም ስልኩ። አትደውል። ቀጥታ ሂድ ያለበት ፈልገው።
እንዴት ነው ሰው ደውዬ ምናምን ሰው ሳልፈላልግ
በሞተርም ይሁን በባጃጅ ከተደበቀበት እናቱ ቤትም ይሁን ዘመድ ጓደኛ ቤትም ይሁን የትም ይሁን ሄደህ አምጣው።
ሃይሚ ስሚኝ አንዴ ቆይ ረጋ በይ እስኪ።
ለምንድን ነው አንተ ራሱ የምታናድደኝ?
ደውዬ ካላገኘሁት እኔ አስማት የለኝ በምን አገኘዋለሁ? ሃይሚ እኮ አገኘዋለሁ፣ ችግር የለም አታስጨንቂኝ።
ቀጥታ ሂድ ፈልገው
አንቺ ረጋ በይ። እንመልስላታለን። እሱና የምትፈልጊው እኮ ይመልስላታል።
አዎ
ወዶ ሳይሆን ለግዱ ማን ነው እሱ የሚወስደው የሰው ብር እና ታዲያ ቀስ በይ።
እኮ።
እንዲህ ነው እንዴ? ተረጋጊ። ሌላ ችግር እንዳፈጥሪ ስሚ።
እሺ እኔ በጣም ስሜታዊ ስለሆንኩ ነው።
እኮ ተረጋጊ፣ እንቀበለዋለን። ወዶ ሳይሆን ለግዱ ነው የሚመልሰው አንቺ ራስሽን አረጋጊ።
እኮ። እሺ በቃ እኔ እንደዚህ እሺ እኔ ያው ታውቃለህ ለሴት ልጅ እንዴት እንደምሆን በጣም ስለተሰማኝ ነው።
ሃይሚ ማርያም ጥሩ ነው ላይ ያስጠፋብሽብኝ ነው።
ችግር የለውም። እሺ ፈልገው ደውል። አረ በቃ አትደውል፣ አትደውል።
ለምን?
አውቄ ነው።
ለምን?
ቆይ አንዴ።
ምንድን ነው? ምንድን ነው?
አረ በቃ አውቄ ነው። ስልኩም ይሰራል። ልጁም ብር አልወሰደም። Prank ነው።
ሰይጣን አምነሽ እንዴ?
Prank ነው በቃ።
ምን ማለት ነው prank ነው? ለምንድን ነው የምትቀልጂው በእንደዚህ?
የምር prank ነው። ልጁ ብር አልሰረቀም። የልጁን ስም ዝም ብዬ ነው ያጠፋሁት። ማለት ትንሽ ላስጨንቅ ስለፈለግኩ ነው።
ሲጀመር እኮ እርግጠኛ ነበርኩ እኔ ካሜራም እያለ አንድ እና የቀን ስራ ሰርታ ምናምን ሌላ በቃ ሌላ አለሙት ለምን እንዴ? በቃ ለዚህ ነው
ፋበል በቃ እሱ ነው የመከረኝ። የምር እሱ ነው፣ እኔ አይደለሁም።
ማ የት አለሽ?
እሱ ቤኪ ነው የመከረኝ።
የት ነው ቤኪ?
አብሮኝ መክሮኝ ጨርሶ ነው የሄደው። ራሱ ነው የመከረኝ።
ሲጀመር እኔ ቤኪን ስለማውቀው እኮ ግራ ገባኝ ሁላ። ግዴታ ተሳደባልሽኝ እኮ
እኮ እኔማ በቃ ብዙ ነገር ትለዋለህ ብዬ ነበር፣ ታስቀይመዋለህ ብዬ ነበር። ያው ሁሉ ስንጣጣ አንተ
ብሩን እንቀበለዋለን። ከዛ ምን አባታ ይመጣል?
ግን ለጓደኛህ እንደዚህ ነው የምትሆነው?
ምን ልበለው? ልግደለው?
አረ መግደልማ
መቅደም ያለበት እኮ ብሩን መቀበል ነው ሀይሚ አይደል? የሷ የላቧ አይደለ? እንደዚህ ግን ልክ ነሽ፣ ልክ ነሽ ማርያምን።
አዎ
ብዙ አለ እንደዚህ አይነት ነገር ቤተሰቦች።
አዎ እንደዚህ አይነት ነገር ብዙ ይኖራል። ሴት ልጅ ትታለላለች ብዙ ጊዜ
በፍቅር ምክንያት አይደል?
በፍቅር ምክንያት ትታለላለች። አንድ እሱን ለማስተማር ያክል ነው።
ግን እንትን በሉበት እውነት።
አዎ እሱንም ለማስተማር ነው። በነገራችን ላይ
አሁን በረከትን ታመጪዋለሽ ወይስ ትሄጃለሽ?
ኧረ አመጣዋለሁ፣ በረከትን አመጣዋለሁ። እሺ ፀጉሬ ልቀቀኝ፣ ይመጣል ራሱ። ይሄ ደግሞ የት ነው የሄደው? እሺ አትናደድ፣ ኦ አትናደድ በቃ።
ኧረ ተይኝ። ለዚህ እኮ ነው የማትወፍሪው።
አስበህ ነው አይደለም? ፈልገህ ነው አይደለም? ይሆናል አላስብ ነው ሳናስበው ነው።
አንቺ ነው
እንዴ? እኔ ምን አደረኩኝ?
ምን አይነት ስራ ነው የምትሰሩት?
እሺ በቃ ልቀቀኝ፣ ሞትብሃል።
ጥሩ ስራ አይደል?
ልቀቀኝ ሰይጣን። ምን አይነት ስራ ነው?
የምር እሱን የመከረኝ እና ደግሞ አንዳንድ ሰዎችን ለማስተማር ነው። በጣም ብዙ ሰዎች ያው እየሰሩ በፍቅር ሰበብ የሚታለሉ ሰዎች አሉ። እነሱን ለማስተማር ቆይ፣
ለዚህ ነው ማትወፍሪው ነገር። ተይ ሀይሚ።
አዎ እኔ ለሰዎች ስል እንደ ሻማ እኮ ነው የምቀልጠው።
እንዴት?
ሰዎችን ለማስተማር ከስህተታቸው እንዲመለሱ።
ይሁን። አሁን አሳስቦሽ ነው የከሳሽው?
Bodyguard መሆኑን አልነበር። አንተም በምን አቅም ነው ቋቋም
ደበረህ እንዴ?
እንሂድ እኔ አይኔ እያመመኝ ነው፣ እያመመኝ ትደርቂያለሽ። ና በቃ ና እንሂድ። ሲያስጠሉ ግን።
ደበረ ደበረ።
እንዴት ነው የማይደብረኝ?
ሂዱ እንሂድ። እሺ።